በውስጣቸው ያለውን ክፉ ነገር በአንደበታቸው ስለሚናገሩት እነዚህ ሰዎች ክፉ ሕሊና አላቸው ይባላል። ምክንያቱም መራራ ዛፍ ተክሎ ጣፋጭ ፍሬ መጠበቅ አይቻልም። ጣፋጭ ዛፍ ተክሎ መራራ ፍሬ መጠበቅ አይቻልም። ስለዚህ እንደ ዛፉ ይወሰናል ማለት ነው። መራራ ዛፍ ካለ መራራ ፍሬ ነው የሚያፈራው። ጣፋጭ ተክልም ካለች ጣፋጭ ፍሬ ነው የምታፈራው። ስለዚህ ወይፈድዮ ለኩሉ በከመ ምግባሩ የሚለው ቅዱስ ዳዊትም ለዚህ ነው። እግዚአብሔር ለእያንዳንዱ እንደ ስራው ዋጋውን ይከፍለዋል የሚለው በፍሬው ልክ ነው። በጣፋጭነቱና በመራራነቱ ይከፍለዋል ማለት ነው። እንግዲህ መልካም ሕሊና ያልነው ነው ይሄንን። ሁለተኛ ክፉ ሕሊና ያልነውን ደግሞ መጽሐፍ ቅዱስ የተናገረው እንደዚህ ይላል። ክፉ ሕሊና የተባለው ደግሞ የትኛው ነው የሚሉ ሰዎች ቢጠይቁ በማቴዎስ ወንጌል ምዕራፍ 12 ቁጥር 34 ላይ ያለውን ቃል ተመልከት። የማቴዎስ ወንጌል ምዕራፍ 12 ቁጥር 34 ላይ ስለ ክፉ ሕሊና እንደዚህ ብሎ ይናገራል። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ልትናገሩ እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና ይላል። ተመልከቱ። ክፉዎች ስትሆኑ በጎ ነገር መልካም ነገር ልትናገሩ እንዴት ትችላላችሁ? በልብ የሞላውን አፍ ይናገረዋልና እያለ የሚናገረው ክፉ የእፉኝት ልጆች ነው የሚላቸው። እንዲህ ከአውሬዎች ከክፉ ተናዳፊዎች ተዋስያን ወይም አውሬዎች የምትከፋው በመጥፎ ገጽታ የምትገለጠው እፉኝት ናቸው። ክፉ ሰዎችም በእፉኝት ይመሰላሉ። ክፉ ሰዎች እፉኝቶች ናቸው ይላቸዋል። መጽሐፍ ቅዱስ ነው ቃል በቃል የሚናገረው። እናንተ የእፉኝት ልጆች ነው የሚላቸው። እፉኝት ባፏ ነው የወንድ ዘር የምትወስደው። ይህም ክፋቷን ይገልጻል። ዘመኑን ይዋጃል። በዘመኑ ያለውን ትውልድ ዓለም እየሰራው ያለውን ክፋት የሚገልጽ ነው። እፉኝት የክፉ ነገር መግለጫ ነው። ዘርን ባፏ እንደተቀበለች ሁሉ እፉኝት ልጆቿም እሷን በልተው ሰውነቷን በጣጥሰው አካሏን አጥፍተው ነው የሚወጡት። ስለዚህ እናንተ ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ እያለ የገለጻቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 19 ቁጥር 3 ላይ ያለውን ቃል እንኳን ስንመለከት ፈሪሳውያን ሊፈትኑት ሰው በሆነው ምክንያት ሁሉ፣ እነዚህ አሁን እዚህ ላይ የተገለጹት ክፉዎች የሚባሉት ናቸው። የማቴዎስ ወንጌል ምዕራፍ 19 ቁጥር 1 ላይ ጀምራችሁ ስትመለከቱ የተገለጹት ሰዎች ክፉ ሰዎች የሚባሉ ናቸው። ለፈተና ይዘውት የመጡም ክፋት ነው። ስለዚህ ሰው በሆነው ሁሉ ሚስቱን እንዲፈታ ምክንያት ፈልጎ ማለት ነው። ወይ አልወለደችም፣ ወይ ከሳች፣ ወይ ጠቆረች፣ ወይ መከነች ብሎ ሚስቱን ሊፈታ እንደሚችል ሙሴ አዞናል። ስለዚህ አንተ ምን ትላለህ እያሉ ጌታን የፈተኑት እነዚህ ሰዎች የሚገለጹት በክፋት ነው። ክፉዎችም ናቸው። እነዚህም ፈሪሳውያን ይባላል። ፈሪሳውያን ራሳቸውን የሚያመጻድቁና ራሳቸውን የእግዚአብሔር ወዳጆች ሌላው ወዳጅ እንዳልሆነ አድርገው የሚገልጹ ሰዎች ናቸው። ፈሪሳውያን ሲፈትኑት ሰው በሆነው ምክንያት ሁሉ ሊፈታ ሙሴ ፈቅዷል አለ። ጌታችን ኢየሱስ ክርስቶስ የመለሰውን መልስ ተመልከቱ። ሙሴስ ስለ ክፋታችሁ ፈቅዷል ወይም ፈቅዶላቸዋል፣ እግዚአብሔር ግን ወንድና ሴት አድርጎ ፈጠራቸው እያለ ይናገራል። ወንድና ሴት አድርጎ ፈጠራቸው። ሙሴ ስለ ክፋታቸው ወይም ስለ ክፋታችሁ ብሎ ፈቅዶላቸዋል። ለምን? ጡታቸውን እያሻችሁ እየደበደባችሁ ከምትገድሏት የፍቿን ወረቀት ስጧትና ፍቷት በማለት ነፍስ እንዳታጠፉ ለእናንተ ተጨንቆ እንዳትኮነኑ ሲኦል እንዳትገቡ ለእናንተ አስቦ የፍቿን ወረቀት ስጧት አለ እንጂ አዎ እንደፈቀዳችሁ ሙሴ ያዘዘው ትክክል ነው ብሎ አይደለም ጌታችን ኢየሱስ ክርስቶስ የተናገራቸው። እንግዲህ ፍቷት ብሎ የፍቿን ወረቀት ስጧት ያለ ሰው ነፍስ እንዳታጠፉ ነው። ሴቷን ሊወግሩ የተነሱበትም ሐሳብ ክፉ ሕሊና ይባላል።
ስለዚህ ክፉ ሕሊና፣